ባሳለፍነው ሁለት ነገር ግን ምልክቶቹን ከመዘርዘራችን እና ከማብራራታችን በፊት በአጠቃላይ እነዚህ ዘመናዊ ስማርትፎኖች የምንላቸውን ስልኮቻችን እንዴት እንደሚሰሩ መለስ ያለ ዝርዝር ማብራሪያ እንስጥበት። በጣም መሰረታዊ በሆነ መንገድ ለአብዛኞቻችን ዘመናዊ የስልክ መጠቀሚያዎች፣ መተግበሪያዎችና ተንቀሳቃሽ ስልክ generation ሊኖር እንደቻለስ ራስዎን ጠይቀው ያውቁ ይሆናል። ይህ ማለት first generation፣ second generation፣ third generation እንዲሁም fourth generation የምንላቸው እንዲሁም አሁን fifth generation የምንላቸው የስልክ አይነቶች እንዴትስ በምን ምክንያት ሊለያዩ ይችላሉ ብለን ራሳችንን ጠይቀን እናውቅ ይሆን? እስቲ ስልኮ መጠለፍ አለመጠለፉን በቀላሉ በስድስት ምልክቶች መለየት ይችላሉ። የመጀመሪያውና ዋነኛው የባትሪው ዕድሜ እርዝማኔ መቀነስ ወይም ቶሎ ቶሎ ማለቅ። የስልኩ የባትሪ ዕድሜ በጊዜ ወደ ጊዜ በማይቀርና በነባራዊ ሁኔታ እየቀነሰ የሚሄድ ቢሆንም በተንኮል አዘል ጠላፊ ሶፍትዌሮች፣ መተግበሪያዎች የተጎዳ smart ስልክ በእጅጉ የቀነሰ የህይወት ዘመን ማሳየት ሊጀምር ይችላል፣ ባትሪው ማለት ነው። ይህ የሆነበት ምክንያት ተንኮል አዘል ሶፍትዌሮች ወይም መተግበሪያዎች ወይም የስለላ መተግበሪያዎች መሳሪያውን ለመፈተሽና መረጃውን ወደ ጠላፊዎቹ ለማስተላለፍ የስልክ ሀብቶችን እንደ power፣ network እንዲሁም የመሳሰሉ የስልካችንን የመጠቀሚያ የአገልግሎት መጠቀሚያ ሂደቶችን በመጠቀም ላይ ስለሚሆኑ ሊሆን ይችላል። ያ ማለት ቀላል የዕለት ተዕለት አጠቃቀም የስልክን የህይወት ዘመን በእኩል ደረጃ ሊያጠፋ ይችላል። የአንድሮይድ ወይም የአይፎን ባትሪውን ህይወት ለማሻሻል የተለያዩ እርምጃዎች መውሰድ የሚያስችሉ መንገዶች አሉ። ጥንቃቄም ለማድረግ የሚረዱ ብዙ መንገዶች አሉና እነሱም መንገዶች ይከታተሏቸው። በሁለተኝነት ደረጃ የዘገየ አፈጻጸም ወይም የስልኮ አዘውትሮ ሲቀዘቅዝ ወይም የአንዳንድ ትግበራዎች ሲሰረቁ ታገኛላችሁ። ስልኮ አዘውትሮ ሲቀዘቅዝ ወይም አንዳንድ ትግበራዎች ሲሰረቁ ልታገኙ ትችላላችሁ። ይህ የስልኩ ሀብቶች ከሚጭነው ወይም ከሌሎች መተግበሪያዎች ጋር ለማጋጨት ተንኮል አዘል ware ወይም መተግበሪያዎች ሊሆኑ ይችላሉ። እነሱን ለማዘጋት ጥረት በሚያደርጉበት የመተግበሪያዎቹ ሂደት ቀጣይነት ሊያጋጥሙት ይችላል። ወይም ስልኩ ራሱ ብልሹ እና ወይም በተደጋጋሚ እንደገና restart እያደረገ ይጀምራል። ቅድም እንዳልናችሁ እንደተቀነሰ የባትሪ እድሜ እርዝማኔ ምክንያት ሂደት ብዙ ምክንያቶች ለዝቅተኛ ወይም የዘገየ አፈጻጸም የስልክ አስተዋጽኦ ሊያበረክቱ ይችላሉ። በመሰረቱ የዕለት ተዕለት አጠቃቀሙ። ስለዚህ መጀመሪያ የእርሶ አንድሮይድ ወይንም አይፎንን በጥልቀት ጠቀምባቸው ወይም ከራሱ ከስልካችን መተግበሪያ ውጪ ከበስተጀርባ እየሄዱ ባሉ የመረጃ ጠላፊ ware ኦችን ወይም መተግበሪያዎችን ወይም ለመሰል መተግበሪያዎች ምክንያት ሊመጣ ይችላል። ይህም በወሩ መጨረሻ ላይ ወይንም data ለመጠቀም ካርድ እንደሞላን ካርዳችንን ወዲያውኑ ይጨርሰዋል ማለት ነው፣ በከፍተኛ data አጠቃቀም ምክንያት። በአራተኝነት ደረጃ ለማያውቋቸው ቁጥሮች እርሶ ያላኩት ወጪ ጥሪዎች ወይም የጽሁፎች መልእክት ናቸው። ለማያውቋቸው ቁጥሮች የጥሪዎችን ወይም ጽሁፎችን ዝርዝር ካዩ ይጠንቀቁ። እነዚህ ተንኮል አዘል ware ስልኮን እንዲያገናኝ የሚያስገድዳቸው በዋጋ ደረጃ አስከፋይ ቁጥሮች ሊሆኑ ይችላሉ። ይህ ማለት በቀላሉ ስልካችንን ለምሳሌ አጭር ቁጥሮች የመሳሰሉ እኛ ስንደውል ከኛ ሂሳብ የሚቆርጡ ስልኮች አሉ። ለምሳሌ 60 ምናምን 60 ምናምን ተብለው የሚጠሩ ስልኮች ማለት። ስልኮ ተጠልፎ ብሮ በሳይበር ጠላፊዎች ኪስ ከመግባቱ በፊት በዚህ ሁኔታ ለማያውቁት ማንኛውም ወጪ የስልክ ጥሪ ሂሳቦን ይመልከቱ፣ ጥንቃቄም ያድርጉ። በአምስተኝነት ደረጃ ያልተጠበቁ ወይም ያልተፈለጉ ሚስጥራዊ ብቅ ባዮች፣ mystery pop-ups። ብቅ ባዮች የእርሶ ስልክ ተጠልፎ ባይሆንም ሊኖሩ ይችላሉ። ነገር ግን ቋሚ ብቅ ባይ ማንቂያዎች ስልኮ በ ad ኦች ወይንም adware የምንላቸው እንደተጠቁ ሊያመለክቱ ይችላሉ። መሳሪያዎች በጠቅጣዎች በኩል የሚያወጡ የተወሰኑ ገጾችን እንዲያዩ የሚያስገድዱ malware ናቸው። ምንም እንኳን ብቅ ባይ የተጠቃለለ ስልክ ውጤት ባይሆንም ብዙዎች ተጠቃሚዎች መረጃዎችን እንዲታዩ ለማድረግ የሚሞክሩ የአስጋሪ አገናኞች ሊሆኑ ይችላሉ። ወይም የበለጠ ተንኮል አዘል ware እንዲያወርዱ ደጋፊ ሊሆኑ ይችላሉ።
በስድስተኝነት ደረጃ ከመሳሪያው ጋር በተገናኙ ማናቸውም መለያዎች ላይ ያልተለመደ እንቅስቃሴ ጠላፊ ወደ ስልኮ መድረስ ከቻለ እነሱ ደግሞ ወደ መለያዎቹ መዳረሻ ይኖራቸዋል። ከማህበራዊ ሚዲያ እስከ ኢሜይል እስከ የተለያዩ የአኗኗር ዘይቤዎች ወይም የምርት መተግበሪያዎች ወይም ምርታማነት መተግበሪያዎች ይህ እንደ የይለፍ ቃል ዳግም ማስጀመር፣ ኢሜሎችን መላክ፣ ማንበብ፣ እንደማያስታውሷቸው ያልተነበቡ ኢሜሎችን ምልክት ማድረግን ወይም የማረጋገጫ ኢሜሎችን በገቢ ሳጥኖ ውስጥ ዘግቶብን በነበረበት ወቅት እነሱ እንደ ልባቸው ኢንተርኔት እየተጠቀሙ ስለነበር ማለት ነው። ስልኮ ከተጠለፈ ምን ማድረግ እንዳለቦት እንጠቁሙ። ከላይ ከጠቀስናቸው ምልክቶች መካከል አንዱን ካጋጠሙት smart ስልኮ ተጠልፎ ሊሆን ይችላልና ይጠንቀቁ። በዚህም ረገድ የመጀመሪያውና ምርጡ እርምጃ የሞባይል ደህንነት መተግበሪያ ማውረድ ነው። ለአንድሮይድ አቫስትን እንመክራለን። ይህ መተግበሪያ ተንኮል አዘል ware ቃላትን ብቻ ሳይሆን እሱ የስልክ መደወያ፣ firewall፣ VPN እና የተወሰኑ መተግበሪያዎችን በመጠቀም ቁጥር PIN እንዲጠይቅ የማቅረብ ባህሪን ያስጠቅማል። በተጨማሪም ተንኮል አዘል ware ኦችን እንደ የእርሶ ወይንም ተንኮል አዘል መተግበሪያዎችን እንደ የእርሶ የመስመር ላይ የባንክ ሂሳቦች ያሉ ምስጢራዊነት ያላቸው መተግበሪያዎችን እንዳይከፈቱ ይከላከላል። ስላዳመጣችሁን እያመሰገንን ኢትዮጵያና ሕዝቦቿን ፈጣሪ ይጠብቅ።